በድል ህይወት መኖር የሚል ርዕስ ምን ያህል ጊዜ እንደሚፈጅብኝ አላውቅም፣ ግን በሚል ሀሳብ ነው የምንቆየው። ሁላችንም እንደምታውቁት በድል ህይወት መኖር እንፈልጋለን። ማለት በክርስትና ህይወታችን ባለድል ሆነን መኖር እንፈልጋለን። ግን ብዙ ጊዜ እሱ አይደለም ህይወታችን። ከድሉ ይልቅ ድል ያልሆነው ነገር ነው የሚታገለን በህይወታችን። እና ከዚህ የተነሳ ብዙዎቻችን አንዳንዴ ብስጩ እንሆናለን፣ አንዳንዴ እንታገላለን። ለምንድን ነው በህይወቴ የምፈልገውን አይነት ህይወት ማልኖረው በመንፈሳዊ ህይወቴ የሚል ሁላችንም ጥያቄ አለን። እና እንደው ጥቂት ድልም ያየን ብንሆን እንኳን ግን ወደ ብዙ ድል መሻገር እንፈልጋለን። እና ግን የሚመስለኝ መንገዱን አለማወቅ እንጂ ስንሰራ ኤፌሶን 2:10 ላይ እንዳለው እንደሚናገረን እግዚአብሔር በክርስቶስ ኢየሱስ ሁላችንም በድል ህይወት እንድንኖር ጠርቶናል። ይሄ የሚያነጋግረን ጉዳይ አይደለም። ጥናት ብዙ የምናደርግበትም አይደለም። ለድል ህይወት ክርስቶስ ኢየሱስ ያሸነፈበትን ሁሉ ድል አሸንፈን እንድንኖር ተጠርተናል። ወደዛ ከመሄዴ በፊት ለድሉ ህይወት የሚያበቃን ምንድን ነው የሚለውን ነው የምናየው። በድል እንድንኖር የሚያደርገን አንድ አማኝ ባለድል በህይወቱ እንዲሆን ወይንም ደግሞ የጀመረው ድል ካለ ድሉ እንዲቀጥል የሚያደርገው ምንድን ነው የሚለውን ነው የምናየው። ከዛ በፊት ግን ድል ማለት ምን እንደሆነ፣ መንፈሳዊ ድል በመንፈሳዊ እይታ በመንፈሳዊ ዓለም ድል ምን እንደሆነ ትንሽ ብናገርበት ደስ ይለኛል። በዓለም ላይ ስንኖር ድል ማለት ማሸነፍ ነው። እንደምታውቁት ተሸናፊ አለመሆን፣ የበላይ መሆን፣ መብለጥ፣ ተሽሎ መገኘት ነው ድል። መጽሐፍ ቅዱስ ትንሽ ይገለብጠዋል። የሚገርማችሁ ነገር ይገለብጠዋል፣ መካከለኛም ያደርገናል። እኛ በምንኖርበት በክርስትና ዓለም ድል ማለት በየትኛውም ሁኔታ ውስጥ ውስጣችን የበላይ ሆኖ መኖር ማለት ነው እንጂ ያለ ሰልፍ ያለ ጦርነት መኖር ማለት አይደለም። ያለ ግብግብ መኖር ማለት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሰናበት ዓለም ላይ ጦርነት አለ፣ ግን ሁል ጊዜ አሸንፋችሁ ትኖራላችሁ። ሁል ጊዜ እኔ ከእናንተ ጋር ነኝ፣ ስለዚህ ሁሌ አሸንፋችሁ ትኖራላችሁ አለ። ስለዚህ ራሱ ድል ማለት ትርጉሙን በደንብ እንወቀው። ድል ማለት በየገጠመኞቻችን፣ ገጠመኙ በጣም ከፍታ ላይ የሚያወጣን ሊሆን ይችላል። እሱንም ማሸነፍ አለብን። ዓለማችን ከፍታውን ነው ድል የምትለው እንጂ ከፍታውን ማሸነፍን አይደለም ድል የምትለው። ለምሳሌ ገንዘብ ሲኖረን ድል ነው ትላለች። ገንዘብን እንዴት እንደምናሸንፍ ግን ድል ነው ብላ አታስተምረንም፣ አታስቆጥረንም። ብዙ ሰዎች የተሸነፉት በገንዘብ ምክንያት ነው። ገንዘብ ሲያገኙ ህይወታቸውን ለማይሆን ነገር ሸጡት። እኛ ጋር ስትመጡ እነሱን ገንዘቡ አሸንፏቸው የሚኖሩትን ኑሮ ነው ድል የሚሉት። መጠጣት ሲፈልጉ መጠጣት፣ መጨፈር ሲፈልጉ መጨፈራቸውን፣ መግዛት ማግኘት የሚፈልጉትን ህይወታቸውን የሚገድል ነገር ሲያገኙ ነው እነሱ ድል የሚሉት። እኛ ግን ገንዘቡ ሲገዛን ሳይሆን ገንዘቡን ስንገዛው ነው ድል የሚለው። መጽሐፍ ቅዱሳችን ይሄንን ነው የሚነግረን። ደስታ ደስ ይላል። ደስታን መግዛት ግን ከባድ ነው። ደስታን መቆጣጠር ግን ከባድ ነው።
ስለዚህ የአንድ አማኝ ድል የሚኖረው ኑሮ በሙሉ አሸንፎ እንደ እግዚአብሔር ቃል ሲኖር ነው ድሉ። መጽሐፈ ነገሥት ዜናን ስታነቡ ብዙ የተሸነፉትን ሰዎች ስትመለከቱ ድሉ ነው ተሸናፊ ያደረጋቸው። ክብሩ ተሸናፊ ያደረጋቸው። ተሸላሚ መሆናቸው ዋንጫው ያሸንፋቸዋል። እኛ ግን ዋንጫውን እንገዛዋለን። ዋንጫ ተቀብለን ግን ዋንጫው እንዳይገዛን እናደርጋለን። ወርቅ ተሸልመን ወርቁ እንዳይገዛን ማድረግ፣ እሱን ነው እግዚአብሔር ድል የሚለው። የሚደነቀው እግዚአብሔር። የሚደንቃችሁ እግዚአብሔር ብቻ አይደለም የሚደነቀው፣ ምድርም ትደነቃለች። ስለዚህ እሱን ድል፣ መዋረድን የሚያሸንፍ ድል፣ ክብርን የሚያሸንፍ ድል፣ መዋረድን የሚያሸንፍ ድል፣ መንፈሳዊ ድል። ድል ጀምረን ከሆነ በሕይወታችን እንድንቀጥል። ዘፍጥረት ምዕራፍ 14 ላይ አብርሃም ድል አገኘ፣ አሸነፈ። ከዛ በኋላ መጣና የሰዶም ንጉሥ ሸለመው አደለ? ልክ ነኝ? ሲሸልመው ምን እንዳለ ታስታውሳላችሁ? አልቀበልም፣ ሙሉ ሽልማቱን አለ። አብርሃም ሊያመናፍሰው ፈልጎ አይደለም። እዛው ጋር ሲናገር ምን ይላል? ወደፊት የአብርሃም አንበለው፣ ሀገሪቷን ጥሩት እስቲ፣ የእስራኤል ድል ነው እኮ የሚለው። እሱ አብርሃምን ነው የሚለው፣ ግን የእስራኤል ጅማሮ ላይ እኔ መዋጮ ነበረኝ ትላለህ። ስለዚህ አልቀበልም። ድል አያችሁ። ምዕራፍ 13 ላይ ደግሞ ድሉን የአብርሃምን ስትመለከቱ ግጭት በወንድማማች መካከል ሲፈጠር እሱንም ድል ሲያደርገው ታገኛላችሁ። ምን ይላል? ካጋጨን ችግር ይልቅ ወንድማማችነቱን ብንጠብቅ አያችሁ፣ የወጣ ህይወት፣ ልቀት ውስጥ የገባ መንፈሳዊ ህይወት፣ ድል ውስጥ የገባ መንፈሳዊ ህይወት አስተዳደረው። አብርሃም ነው ያስተዳደረው ገጠመኞቹን እንጂ ገጠመኞቹ አብርሃምን አላስተዳደሩትም። ድል ይሄ ነው። 13ም ላይ በጣም ኃይለኛም ነገር ገጥሞታል። ቤት ውስጥ ያለ ከባድ ችግር ገጥሞታል። ለአብርሃም ልጁ ነው፣ ለሳራ ልጅ አይደለም እስማኤል። እና ጠየቀው፣ ምን አለ? በጣም ሳራ ተበሳጨች፣ ተጨነቀ ይላል። ተጨንቆ አብርሃም በውስጡ እግዚአብሔርን ይፈልግ ነበርና ነው እግዚአብሔር የተገለጠለት። አብርሃም እግዚአብሔር መጣና አብርሃም አለው፣ ይሄ በጣም ከባድ ቅስፈት ነው አለው። ሳራ መውጣት አለባት ከነ ልጇ። የገጠመውን ሁኔታ ያሸነፈበትን መንገድ ብትመለከቱ ሁሉ እንደ ድምፁና እንደ እግዚአብሔር ቃል ነው ያሸነፈው። በህይወታችን ድል የማጣታችን ምክንያቶች ይሄና ይሄ ብቻ ነው። ሁኔታዎች ይገዙናል፣ ይቆጣጠሩናል። ከዛ ከቁጥጥር ያወጡናል። ከምን ቁጥጥር? ከእግዚአብሔር ቃል ቁጥጥር ያወጡናል። ዳዊትን አትገረሙ? ብዙ ጊዜ የማነሳው ግደል፣ ጥቅስ ጠቅሰውለት ግደል ሲሉ አልገድልም ያለበት ደቂቃ የህይወቱን ልቀት ነው የምታዩት። የመንፈሳዊ ደረጃውን ነው የምታዩት። ከየት ነው የመጣለት? ያለ ምክንያት የሚሰደድ ሰው ነው። ከዚህ በላይ እግዚአብሔር አሳልፎ የሚሰጠው አለ? ይሄ ነው ቀን ሲሉት ቀኔ አይደለም አለ፣ ጊዜ አይደለም አለ። አልተሸነፈም። በዙሪያው ባለው ግርግር አልተሸነፈም። አብርሃም በድል ግርግር ሞቅታና ስሜታዊነት ውስጥ አልተሸነፈም። አብርሃም በቁጣ ስሜታዊነት ውስጥ አልተሸነፈም። በጣም የሚያናድድ ስራ ነው እኮ ሎጥ የሚሰራው፣ ግን አልተሸነፈም።
እየበሰልን ስንሄድ፣ እያደግን ስንሄድ ስሜቶቻችን አይደለም ገዢዎቻችን የሚሆኑት፣ የእግዚአብሔር ቃል ይገዛናል። ያ ነው ድል። በከፍታ ውስጥ መግዛት ራስን፣ በዝቅታ ውስጥ መግዛትን ራስ፣ ጦርነት በሚያስከፍት ሁኔታ ውስጥ መግዛት ራስን፣ እልልታ ጭብጨባ ሲበዛ መግዛት ራስን። ዳዊት ስንት ገደለ? ዳዊት ስንት ገደለ? 1000። ሳኦልስ? አገር ይያዝ ማለት እኮ አለበት። አገልግሎቴን እዩ፣ ድል ማድረግን ሽልማ ብዙ። አሁን ይሄኛው ዘመን ቢሆን ዳዊት አያደርገውም ነው የምልህ። ማለት የህይወት ልቀት ነበረው። በቃ ዩቲዩቡ የሚጨናነቅበት ጉዳይ እኮ ነው። በዛም ጊዜ የዛሬው ዩቲዩብ እንጂ የሰው ዩቲዩብ ነበረ ነገር እንዴ። እሱ እኮ እስቲ ሺህ ገደለ በሉልኝ ቆነጃጅቶ ብሎ ሰብስቦ እኮ አይደለም። እልፍ ገደለ በሉልኝ ብሎ እኮ አይደለም። እነሱ ናቸው ከበሮ ይዘው የወጡት። ዳዊት ተረጋጋ። ሳሙኤልን መጥተው ሌሊት አናገረው። እስኪያፍር ድረስ ነው ኤሊ የለመነው። ምንም ጋሼ፣ ምንም ተው ንገረኝ ብዬ፣ ኧረ ምንም ቤቱን እያጸዳ በሩን እየከፈተ ምንም ይል። እኛ ብንሆን ምን ሊሆን እንደሚችል፣ አንተን ይደፋሃል። እግዚአብሔር እኔን ቀብቶኛል። እስካሁን ድረስ ምንም ቦታ ሳይሰጠኝ በር መክፈት ብቻ መዝጋት ብቻ በግድ ነው ጎርጉሮ ያገኘው። እንዳውም እንዲህ ይጨምርብህ አይደለ ያለው፣ እንደዚህ ይቅሰፍ። ዳዊት ሳኦል ጦር ሲወረውርበት በገና ነው ሲመታ የነበረው። መሸሽ ለካ ድል ነው። ከክፉ መራቅ ለካ ድል ነው። ድል ማለት ያለንበትን ሁኔታ በሙሉ ማሸነፍ፣ ለእግዚአብሔር ቃል መገዛት። ጴጥሮስ ይህንን ይለናል፣ ከኃይለኛው ከእግዚአብሔር እጅ በታች፣ ቀጥሉ እናንተ፣ መቼ ምን እንዲያደርግ? በጊዜው ከፍ እንዲያደርግ። ምን ማለቱ ነው እኮ? ምንም እኮ ስትዋረዱ ተዋረዱ ነው እኮ፣ ሌላ ነገር የለውም እኮ። ቡራ ከረዮ እንትና ነው ያዋረደኝ፣ እንትን ስለሆንኩ ነው የተዋረድኩት። ቡራ ከረዮ አትበሉ። እንትና ነገሬን ባይዝ ኖሮ፣ process ኤን እኮ የእንትን ኤምባሲ ባይዝ ኖሮ፣ የእንትን ኤምባሲ በአንተ ህይወት ውስጥ ቅንጣት የለው። እግዚአብሔር ያለ ቀን ኤምባሲ አይደለም ነገስታት ተሰብስቦ ያንተን ነገር አይዙትም። እኔ ለመጀመሪያ ጊዜ አሜሪካን ሊሄድ ኤምባሲ የገባው ጊዜ ማት ነገር ነው። ይሄንን ያዙ ያንን ያዢ ተብያለሁና ያው በባቢ ነው የምንቀሳቀሰው ህይወቴ በሙሉ በባቢ መንገድ በባቢ ነው የማውቀው። ብዙ ነገር ዶክመንቶች እሱ ጋር ነው ያሉት። ምን እየሆነ እንዳለ በአብዛኛው አላውቅምና ሰማሽኝ፣ ይሄኛው የ church ነው፣ ይሄኛው የእንትን ነው። እንዲህ በጣም አስጠንቅቆኛል። እኔ በሩ ላይ ሰልፍ ይዤ ረስቼዋለሁ አብዛኛው። ወይኔ ትዝ ይለኝ ይሆን እንዴ ይሄኛው ወረቀት አውጪ ሲሉኝ ረስቼዋለሁ። አጠገቤ የነበረችዋ ሴት ስንተኛ ጊዜሽ ነው ስትሄጂ አለችኝ። የመጀመሪያዬ ነው አልኳት። በቃ ያ ማንኛውም ግን እንትን ይዘሻል ንብረት ምናምን፣ ኧረ ንብረት ባንካችን ውስጥ ተጨማምሮ የነበረውን ብሰሙ በጣም ነው የምትደነግጡት። ለአንዳንዶቻችሁ እንትን 4500 ነበር እና ብር ይጨመር የሰው ብር። ኧረ እኔ የሰው ብር ለምን ብዬ ነው የምጨምረው? እሱ ካለ እሄዳለሁ፣ ካላለ አልሄድም። ለምን እጨማምራለሁ? ለማን ብዬ፣ ለማን ብዬ? ገብቷችኋል? እናንተ ለማን ብላችሁ ነው እኮ የምትቃጠሉት? በእናንተ ህይወት ውስጥ እኮ የከበረ ንጉስ፣ መሪ፣ አለቃ አለ እኮ። እዚህ ተቀመጭ፣ እዛ ሂድ ነው፣ አሁን እዚህ ነው የምትኖረው፣ አሁን እዛ ነው የምትኖረው የሚለው እኮ ህገ ወጥ እኮ ነው ብዙ ጊዜ አካሄደ። ወገኖቼ የዛን ቀን አትምታ የተባለ ነው ሰውየው የሚመስለው። ሲሄድ አንድ ነገር አልጠየቀኝ። አንድ ነገር ለምን ትሄጃለሽ? ገና ደርሷል፣ ልጆቹስ ምናምን አለ። በቃ ለማረፍ ነው። ገንዘቡም የለም፣ ሌላ ምንም ጥያቄ የለኝም። በቃ ውሰጂ በቃ አለኝ። በቃ አለቀ። ስለፈቀደ። ስለዚህ የመጀመሪያ ድልን እንወቅ። ድል በመቀመጥ ድል ገብቷችኋል። እኔ ዝም ብዬ ጉልት ያልኩ ሰው ነኝ። ህይወቴ ምን እንደሆነም አላውቅም፣ የት እንደምደርስ እንትና እንትን ብሏል። ቁጭ በሉ። ቁጭ ማለት ቁጭ ቤት ውስጥ አዎ፣ ቁጭ ቁጭ። ማን ነው መርዶክዮስ እኮ ወይ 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 ሲል እኮ አታገኙትም። ምን ተባለ አለ ረጋ ብሎ አይሁድ በሙሉ አለ ዘር ማንዘሩ ህፃናቱ ሳይቀር እርጉዝ ሳይቀር ይገደላል ተብሏል። ነው እንዴ አለና ልብሱን ቀደደ፣ አመዱን ነሰነሰና ቁጭ ቁጭ። ከቁጭ ውጭ አቤቱታ አቤቱ አቤቱ አይሁድ ሆይ ምን ሰላማዊ ሰልፍ ምን የለም። እናንተ ቁጭ በማን ፊት? በእግዚአብሔር ፊት ነው። ሁሉም በሚችል ፊት ነው። የነገስታት ንጉስ በሆነው ጌታ ፊት ነው። አገረ ቢስ በቃ ማለት ምንም ጩኸት አያስፈልግም። ተረጋግተው ቁጭ። ሃማን ያናደደው እኮ መርዶክዮስ ምን ያናድዳል? ወርቅ አለበሰ፣ የእሱን አይነት ውድ ልብስ አለበሰ፣ ፈረስ ላይ አይቀመጥ፣ አንድ ደሃ ሰው መናጢ ሰው በመቀመጡ ተናደደ ይላል። እናንተ በቃ ደጅ ላይ አምላኩን በመጠበቅ ከዛ ንግስቲቷ አይሁዳዋ ንግስቲቷ ቤተ መንግስት የገባችው ስትምነሸነሽ ከቻልሽ ነው ያላት። አይገርማችሁ? ከቻልሽ ንቂ፣ ካልቻልሽስ አለ ጌታ። ሃሌሉያ! አቤት አቤት፣ በውስጣችሁ ያለውን ጌታ ብታከብሩት ከናንተ የተሻለ በምድር ላይ ክቡር ሰው የለም። ነገስታት እኮ እንሸልማችሁ ሲሉ እኮ እነ ዳንኤል በጣም thank you ይሉ ነበር። እናንተ እናመሰግናለን ይሉ ነበር። እኔ ጋ ያለው ጌታ ምን ያህል ከብሯል። እኛ ቤት kitchen የሚገባው፣ ስለ ዱቄት የሚያወራው፣ ስለ ዘይት የሚያወራው፣ ስለ ጫማችን የሚገደው፣ መኪና ገዛልሃለሁ የሚለው፣ ቤት እሰራልሃለሁ ያለው ኢየሱስ ምን ያህል ከብዷል። ምን ያህል ክብር አለው church ውስጥ። ቃሉን የሚያስተምረን፣ መንግስተ ሰማያትን ያዘጋጀ፣ ወርቃማ ምድር አይደለችም ወይ? ናት። ክብር የተሞላች ብርሃኗ እሱ ራሱ የሆነበት ሀገር የሚያኖረን ኢየሱስ ከሞት የተነሳ እንዴት ነው ክብሩ? Prince ኡ ነው ኢየሱስ ነው። ስንት የጨበጥ ነው ኢየሱስን ቤታችን ውስጥ በቀላሉ ሀይ እያለው ምን የሚኖረው ጌታ። እግዚአብሔር ምን ያክላልን ብነግራችሁ ደስ ይለኛል። እግዚአብሔር ምን ያክላል ሲሉት እንደ ቅርበትህ ነው። የእግዚአብሔር የሚያክለው ቁመታውን ቁመናውን እንደ ቅርበቱ ነው የምናውቀው። ትንሽ ሰውዬ ሊሆን ይችላል፣ እኛ ቤት ያለ ትንሽ ሰውዬ። አንዳንዴ የጥበቃ ቤት የተሰጠው ይመስለኛል ጌታ ቤት ውስጥ ለአንዳንድ አስፈላጊ ጉዳይ ከቸችም አንተ እያለህ ሌባ እንዴት ገባ፣ ውሻውን አትለቀውም ነበር የሚባል ጌታ፣ በር የሚጠብቅ፣ ልጆቻችንን የሚጠብቅ፣ ዘብ ሆይ የሚባል፣ ሰው ሲታመም አቤት የሚል ነርስ፣ ሐኪም እንኳ እንደው ዶክተር ላይሆን ይችላል፣ እንደ ነርስ ከቸች የሚል ራሱን እንዴት እኔ ቤት ውስጥ እንዴት አንተ እያለ የት ነው የሄድከው? የት ነው የሄድከው አለችው ማርታ። የት ነው አንተ የሄድከው? ያ ሁሉ ያዘጋጀውልህ ምግቡ ር አለች። ማርያም መታ ድፍት አለችና ቋንቋው አንድ ነው። ብትኖር ይሄ አይሆንም ነበር አለችው። አለቀሰ ይላል ኢየሱስ። አይገርምም? ስለዚህ በአጭሩ ነው በረጅሙ ነው ያልኩት መሰለኝ። ድል ማለት ያለንበትን ክብርም ውርደትም ደስታም ሐዘንም አሸንፎ መኖር፣ በወጣትነት አሸንፎ መኖር። እነኛ እኔ የምጨቃጨቃቸው ወጣቶች፣ የመጽሐፍ ቅዱሶቹ ወጣቶች፣ ሁሌ የማወራቸው ወጣቶች አሸነፉ፣ ክብርን አሸነፉ፣ የቤተ መንግስትን ኑሮ አሸንፎ ለእግዚአብሔር ቃል ኖሩ። የተሻለ እድሎችን አሸነፉ። ኖ አሉ፣ አናደርገው፣ በእውነት አንሰግድም። ለምን? ስግደት የሚገባ አንድ አምላክ እንደሆነ አውቀናል። አንሰግድም። ጸሎት አቁም፣ አናቆምም። መንፈስ አመናፈሰ። አሁን ለ30 ቀን ጸሎት ቢያቆም ምን ይመጣል ብላችሁ ነው? እኛ ብንሆን እንደሱ እኮ ነው። የሚመጣ ነገር አለ፣ አልክደውም አለ ዳንኤል። አልክደ እለምናለሁ፣ እጸልያ። ይሄ ጸሎት ህይወቴ ነው፣ አላቆምም። ኑሮ ስለሚመች ንጉሱ አዋጅ ስላወጣ አላቆምም ጸሎቴን። ስንት ነገር ጸሎት እንዳስቆመን፣ ስንት ነገር አክብረን አክብረን የነበርነውን መንገድ እንዳስጣለን። ምን ይደረግ ኑሮ ነው ተብሎ ጸሎት ይቆማል። ምን ይደረግ እንትን ስለሆነ ነው። ምናልባት ዛሬ የምነካው አንዱን ይመስለኛል። ስለዚህ ድልን እስቲ ድልን አሰላስሉት። ድል ማለት እኛ ጋር ምንድን ነው? ድል ለማሸነፍ ኢየሱስ ክርስቶስ ድል ያገኘው እንዴት ነው? ተሸንፎ ነው። አይገርማችሁ? ድል በመሸነፍ፣ አዎ፣ ተሸንፎ የማይችል ሆኖ የማይበቃ ሆኖ አሁን አትበቁም ስትባሉ አያደርገንም? ምን አለበት ብንባል፣ አሁን አንቺ ለዚህ አትበቂም ብትሉኝ ምንም አታረጉኝም። በነገራችን ላይ ምንም ነው እኮ ማታረጉኝ። በእውነት ከእድሌ እግዚአብሔር ከወሰነልኝ አንድ ሰው አያስቀረኝም። እድላችን በማንም ምክንያት አይበላሽም። ድሉን መንገዱን ካወቅ ነው። መንገዱን ካወቃችሁ በነገራችን ላይ እዚህ ጋር አለሙ ሲነሳ እነ አለሙን ያስነሳል። በዚህ በኩል እግዚአብሔር ይሄኛው በር ሲዘጋ ያኛው ይከፈታል። እግዚአብሔር እኮ ሁሉ በሩ ቤት በኩል ልንሄድ ነው። እዚህ ምድረ በዳ ላይ ልጨርሰን ነው። ባህሩ ይከፈላል። ህዝቡ ጉዞ እንዲቀጥል ንገረው። ጉዞ ይቀጥላል። ከፊት መሻገሪያ የለውም። ከኋላ ፈርዖን መጥቷል። ይቀጥላል። ማን ካለ? እግዚአብሔር ካለ ይቀጥላል። ማን ካስወጣ? እግዚአብሔር። ራሳችሁን አስወጥታችሁ ከሆነ አስቡበት እንጂ እግዚአብሔር ያወጣው መንገዱን ይቀጥላል። እግዚአብሔር ጉዞ ያስጀመረው መንገድ ይቀጥላል። ድል ማለት በሉልኝ እስቲ፣ በማንኛውም ሁኔታ ውስጥ ለእግዚአብሔር ተገዝተን ቃሉ በእኛ ላይ ነግሶ መኖር ማለት ነው። ላስታውሳችሁ እንዳትረሱብኝ፣ ዘፍጥረት 14ን አትርሱ፣ ድል ነው። 13ን አትርሱ፣ ድል ነው። እስማኤልን ማውጣቱ ድል ነው፣ አትርሱ። እሺ፣ ለድል ህይወት ከሚያበቃን አንደኛው በዝርዝር እናያለን፣ በመንፈስ መመላለስ ነው። ሮሜ 8:14 እና ገላትያ 5:16።
በስጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁ።
የሚመሩ ሁሉ የእግዚአብሔር ልጆች ናቸው ይላል። በነገራችን ላይ በደንብ ስሙኝ እቺ በመንፈስ መመራት የአገልጋይ አይደለም። በመንፈስ መመራት ማንኛውም በጎቼ፣ ዮሐንስ 10፣ በጎቼ ድምፄን ምን ይላሉ? ይሰማሉ። በመንፈስ መመራት አንድ አማኝ ከተወለደ፣ በመንፈስ ከተወለደ በኋላ በመንፈስ መመራት አለበት። ምን ማለት መሰላችሁ? በመንፈስ መመራት እኮ ማለት እግዚአብሔር በህይወታችን መጽሐፍ ላይ የጻፈልንን ህይወት መኖር ማለት እኮ ነው። ሌላ እኮ ምንም አይደለም። እግዚአብሔር በህይወታችን የጻፈልንን ህይወት ለመኖር መንፈስ ቅዱስ ካልመራን በስተቀር አንችለውም፣ እናዘበራርቀዋለን። ስለዚህ ገላትያ ደግሞ 5:16።
ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋን ምኞት ከቶ አትፈጽሙ።
በመንፈስ ምን በሉ?
ተመላለሱ። መንፈስ ቅዱስ ይምራችሁ ነው በአንድም በሌላም መልኩ። በመንፈስ ተመላለሱ ውስጡ ብዙ ነገር አለ። እኔ ግን ዛሬ ይችን ስለምፈልግ ቃሉም ይሄንንም ስለሚል በመንፈስ ተመላለሱ፣ የስጋን ምኞት እንዳውም አትፈጽሙ። ሁሉን ነገር በመንፈስ ይሁም አለበት። ግን በመንፈስ ከተመላለስን የድል ህይወት መኖር እንጀምራለን። የሚገርማችሁ ነገር በመንፈስ ስንመላለስ ትልቁ እግዚአብሔር የሚያደርገውን ነው ዛሬ አብረን የምናየው ሰዓት ካለኝ። ትልቁ በጊዜ ይመራናል። መንፈስ ቅዱስ ትልቁ ለድል የሚያበቃን በጊዜ ይመራናል። መንፈስ ቅዱስ ከራሳችን ያድነናል፣ ከሰይጣን ያድነናል፣ ከሰዎች ሀሳብ ያድነናል። የሚመራን ከሆነ እና በእግዚአብሔር ፕሮግራም ውስጥ በእግዚአብሔር ጊዜ ውስጥ እንድንኖር ያደርገናል። መንፈስ ቅዱስ። አንድ ማብራሪያ ስመለከት ምን እንደሚል ታውቃላችሁ? ትልቅ መንፈሳዊ የጦር መሳሪያ አንድ አማኝ በእግዚአብሔር ጊዜ ውስጥ መኖሩ ነው ይላል። ትልቅ ሰይጣን የማያውቀው፣ የሚገርማችሁ ነገር እኛም በጣም የማናስተውለው በህይወታችን ውስጥ ትልልቅ ስህተት የምንፈጥረው እግዚአብሔር ባላለው ጊዜ ውስጥ ራሳችንን ማስገባት ነው። ትልቅ ድል የምንመታበት የጌታ ኢየሱስ ክርስቶስን ህይወት ነው በአብዛኛው የምናየው። ግን ሁለተኛ ዜና 12:23 ላይ የሚለውንና 33 ላይ የሚለው 32 32 ሁለተኛ ዜና ምዕራፍ 12 32።
እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ።
በቃ ምንድን ነው ይሄ ጊዜ ምን አይነት ጊዜ መሰላችሁ? ዳዊት ገና ወደ ንግስና የመጣበት ሰዓት ነው እና ዳዊት ጦር እያደራጀ ነው ያለው እና እየመጡ ነው ከየነገዱ ጦር ከየነገዱ እንደየአስፈላጊ ቦታቸው ቦታ ቦታ እየያዘው ከየነገዱ እየተመረጡ እየመጡ ነው ያሉት። እና በጣም የሚገርማችሁ 23ን እስቲ አንብብልን።
እንደ እግዚአብሔር ቃል የሳኦልን መንግስት ወደ እርሱ ይመልሱ ዘንድ በኬብሮን ሳለ ወደ ዳዊት የመጡ የሰራዊት አለቆች ቁጥር ይሄ ነው።
እንደ እግዚአብሔር ቃል፣ እንደ እግዚአብሔር ጊዜ፣ እንደ እግዚአብሔር ሰዓት የሳኦልን ምንድን ነው የሚለው? መንግስት ነው የሚለው። መንግስት ወደ ማን ለመመለስ? ወደ ዳዊት ለመመለስ። ከዛሳ ምን ይላል? ለመመለስ
ወደ የመጡ የሰራዊት አለቆች ቁጥር ይሄ ነው።
የሰራዊት አለቆች ቁጥር ይልና ከየነገዱ ይናገርና ይሳኮር ጋር ሲደርስ ግን የይሳኮር ዝርያ፣ እግዚአብሔር ዘራችሁን ይባርክ። ወይ በደንብ አሜን በሉ። ወይ በኢየሱስ ስም ዘራችሁን ይባርክ። ድንገት ነው የመጣልኝ። በጌታ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ዘራችሁን ይባርክ። ብዙ ልጅ መውለድ አይደለም ትርጉሙ፣ ወይ ከብዙ መወለድ አይደለም። እኔ ዘሬ ብዙ ነው ማለት አይደለም። እግዚአብሔር የተባረከ ዘር ውስጥ ያውጣን። ይሄ ዘር የሚገርማችሁ ነገር የይሳኮር ዘር ጊዜ መርማሪ ነበር። 32ን ድጋሚ ባገኝ ደስ ይለኛል።
እስራኤልም የሚገባውን ያደርግ ዘንድ
እስራኤልም የሚገባውን ያደርግ ዘንድ
ዘመኑን የሚያውቁ ጥበበኞች
ዘመኑን የሚያውቁ፣ ጊዜውን የሚያውቁ ምኖች ሞኞች ናቸው እንዴ? ኤፌሶን 5 ምን ይላል? ሞኞች አትሁኑ ይልና ጥበበኞች ሁኑ ብሎ ምን ይለናል? ጊዜ እወቁ እኮ ነው። ሌላ ነገር ይለናል እንዴ? አይገርምም? ሰው እንዴት እንደሚሞኝ፣ አማኝ እንዴት እንደሚሞኝ፣ ለካ ጥበብ ጊዜን ማወቅ ነው። መንግስት እንዲደራጅ፣ መንግስት ኃይል እንዲኖረው ዋኖቹ የይሳኮር ልጆች ነበሩ።
የዳዊት መንግስት እንዲጸና፣ የእስራኤል መንግስት እንዲበረታ ጊዜን የሚያውቁ 200 ከይሳኮር ተሰጡት። እነዚህ ከየትኛውም ሰራዊት ከየትኛውም አለቆች ይበልጣሉ። ታውቃላችሁ ምን እንደሚሰሩ? ስራቸው ዘመንን መመርመር ብቻ ነው። ሰብአ ሰገል የመጡት ምን አውቀው ነው? ጊዜ እንደደረሰ አውቀው። ዳንኤል ንስሐ የገባው፣ ከንስይ ጋር ቅድም ስናወራ ደነገጥኩኝ። ምን አስደነገጠኝ መሰላችሁ? ምን ተባባለ? ዳንኤል እንደ ሀገር ከመሪዎቹ መካከል የሀገር ኃላፊነት አለበት። ትንቢተ ዳንኤል እንጂ እኮ አይደለም መጽሐፉ ራሱ የሚለው ነብይ ነው። እንደዚህ አይቼ አላውቅም። ንስዬ ሰሞኑን ዳንኤልን እያጠናው ነው እና 9 ላይ ደርሼ ንስሐ ሲገባል አልነበሩም ወይ ሌሎቹ የሚገባቸው ንስሐ ሊገቡ ሊያስገቡ የሚገባቸው? ጊዜው መርምሮ ያወቀው ግን ዳንኤል ነው። አይገርማችሁ? የወደፊት መሪዎች፣ የካምፓኒ መሪዎች፣ የሀገር መሪ የምትሆኑ፣ የሆነ የሆነ ምናምን መሪ የምትሆኑ እወቁ፣ እዛ ተቀምጣችሁ ነቢያት ነው የምትሆኑት። ካልሆናችሁ ለካ ለእግዚአብሔር አትጠቅሙ። ልጁ ሰውየው ጎርጉሮ ጊዜው እንደደረሰ አውቆ ንስሐ ገባል። እነኛ አገልጋዮቹ ለምን አልተጻፈላቸውም? የሚገባቸው ንስሐ ሊገቡ፣ ንስሐ ጊዜው የንስሐ ጊዜ ነው። አሁን ዘመኑ ደርሷል፣ ዘመኑ ተፈጽሟል። የይሳኮር ልጆች ይሄ የሚደረግበት ጊዜ ነው። ንጉሥ ሆይ ጊዜው ይሄ ነው። ጊዜው ዝቅ የምንልበት ነው። ጊዜው ከፍ የምንልበት ነው። ጊዜው የምንሮጥበት ነው። ጊዜው የምንቀመጥበት ጊዜ ነው። ጊዜው የጦርነት ነው። ጊዜው የሰላም ነው። መንፈስ ቅዱስ በህይወታችን ቦታ ሲያገኝ የመጀመሪያው እግዚአብሔር አጀንዳ ውስጥ ነው የሚያስገባን። እግዚአብሔር አጀንዳ ማለት ጊዜ ማወቅ፣ ጊዜ ማወቅ። በኋላ እናነሳዋለን። ግን ይኸው ጌታ ኢየሱስ ክርስቶስ ሉቃስ ከምድረ በዳ ተመልሶ ሉቃስ 4 ላይ ኢሳይያስ 61ን ነው ያነበበው። 53ን አላነበበ፣ 9ን አላነበበ፣ 7ን አላነበበ፣ 42 እነዚህ ኢሳይያስ ውስጥ ስለ እሱ የሚናገሩ ብዙ አለ። ግን ምዝዝ ሰጡት ነው የሚለው አይደለም። ጊዜ ነው ያገናኛቸው። ኢየሱስ ቀጥታ መሄድ ነበረበት። የሚገርማችሁ ነገር አገልግሎት የበዛብን ከፈተና መልስ ኢሳይያስ 61 ጊዜ ነው። ጊዜው ይሄ ነው አሉ። በጣም አኮረፉ፣ ተቆጡት፣ እንወረውርሃለን አሉት። አይወረውሩትም። ሄዳችሁ 4ን እስከታች ብታነቡ ጊዜው ስላልደረሰ እያዩ ለመወርወር ጥርሳቸውን እያንቀጫቀጩ በመካከላቸው አልፎ ሄደ ጊዜ። ስለዚህ እነዚህ ጥበበኞች ነበሩ የዳዊትን መንግስት ለማጽናት፣ ህይወታችን እንዲጸና፣ ትዳራችን እንዲጸና፣ የልጆቻችን ህይወት እንዲጸና፣ ድርጅቶቻችን እንዲጸኑ፣ ስራችን እንዲጸና፣ በሰው ፊት ሞገስ እንድናገኝ ጊዜን ማወቅ፣ በመንፈስ መመራት። ለድል ህይወት ትልቁ የሚያበቃን በመንፈስ መመራት ነው። እንቀጥላለን። በመንፈስ የሚመሩ ሰዎች እግዚአብሔር ሆይ ልቀመጥ፣ ልነሳ፣ እግዚአብሔር ሆይ እዚህ ውስጥ በመቀመጤ ምን እያረክ ነው ያለው? እግዚአብሔር ሆይ ትክክለኛ ቦታ ላይ ነኝ? እግዚአብሔር ሆይ በትክክል እየሰራሁ ነው? እግዚአብሔር ሆይ አገልግሎቴ እንዴት ነው? እግዚአብሔር ሆይ ኑሮዬ እንዴት ነው? ጊዜው ነው። እንጸልይ።